ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ስልካችሁ ላይ ጋላሪያችሁ ላይ ብቻ በመጠቀም የምታገኟቸውን በጣም ወሳኝ ነገሮች አሳያችኋለሁ ማለት ነው። ወደ 9 የሚጠጉ ናቸው። ብዙ ጊዜ ልብ አንላቸውም፣ ነገር ግን እጅግ ወሳኝ የሆኑ ነገሮች ናቸው ማለት ነው። ሁሉንም አሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ምንድን ነው? ለምሳሌ ጋላሪያችሁ ላይ የተለያዩ ፎቶዎች ሊኖሯችሁ ይችላሉ። እነዛን ፎቶዎች ደግሞ መቆለፍ ትፈልጉ ይሆናል ማለት ነው። ስለዚህ ለመቆለፍ ሌላ ተጨማሪ app መጫን አይጠበቅባችሁም። ምንድነው የምታደርጉት? መጀመሪያ የፈለጋችሁትን አልበሙን ትመርጡለታላችሁ። ለምሳሌ እኔ እዚህ ጋር የኃይሌን ፎቶ download ያደረኩት አለ፣ ለ sample አሁን ለመስሪያ ነው ያወረድኩት። ከዛ በኋላ እሱን እንደዚህ ጫን አድርጌ ያዝ አድርገዋለሁ። ከያዝኩት በኋላ እዚች ጋር more የምትል አገኛለሁ ማለት ነው። ከዛ በቀጥታ more የምትለዋን ስነካ lock album የሚል ይመጣልኛል። እናንተ ጋር ግን አሁን የመጀመሪያችሁ ከሆነ ጫን ብላችሁ የኛው more የሚለውን ስትነኩ lock album የሚለው option አይመጣላችሁም ማለት ነው። ስለዚህ እሱ እንዲመጣላችሁ እንዴት አድርጋችሁ active ማድረግ እንደምትችሉ አሳያችኋለሁ። ምንድን ነው የምታደርጉት? መጀመሪያ እንደዚህ ትመለሳላችሁ ወደ ነበራችሁበት። ከዛ እዚህ ጋር የምትመለከቷት ሶስት መስመር አለች። እሷን አንድ ጊዜ ትነካላችሁ ማለት ነው። እሷን ስትነኩ እዚች ጋር የምትመለከቷት setting የምትል option ትመጣለች። እሷን ትነካላችሁ ማለት ነው። Setting ጋር ከመጣችሁ በኋላ ወደ ላይ እንደዚህ scroll እያደረጋችሁ ስትሄዱ about gallery የሚል እዚህ ጋር ታገኛላችሁ። ከዛ ይሄን ነገር ትነኩታላችሁ ማለት ነው። ከዛ በኋላ እዚች ጋር ከመጣችሁ በኋላ version 15፣ እናንተ ጋር የተለያየ version ሊሆን ይችላል። እሱ ላይ ትመጡና ስድስት አካባቢ ድረስ ትነኩታላችሁ። እንደዚህ tap tap ማድረግ ነው ማለት ነው። ልክ እንደዚህ ስትነኩት ከስር enable Gallery Lab የሚል ይመጣላችኋል። ካልመጣላችሁ እስኪመጣላችሁ ደጋግማችሁ ትነኩታላችሁ ማለት ነው። ቁጥር ሊያስቀምጥላችሁ ይችላል። አንድ ጊዜ፣ ሁለት ጊዜ እያለ ልክ መጨረሻ ላይ ግን enable የሚል ይመጣላችኋል ማለት ነው። አሁን ቀድሜ ስላደረኩት ነው። ከዛ ይሄንን ካደረጋችሁ በኋላ ልክ Gallery Lab ኡ በርቷል ሲላችሁ እችኛዋን ነክታችሁ ወደኋላ ትመለሳላችሁ ማለት ነው። ከዛ ይሄንን ወደ ላይ እንደዚህ ሳብ ስታደርጉት Gallery Lab የምትለዋ ተከፍታ ታገኟታላችሁ። እሷን አንድ ጊዜ ትነካላችሁ ማለት ነው። ከዛ በቀጥታ እንደምታዩት አሁን ያለሁት Gallery Lab ውስጥ ነው። እዚህ ከመጣችሁ በኋላ ወደ ላይ እንደዚህ scroll ስታደርጉ ወይም ጎተት ስታደርጉ album entry lock የሚል ይመጣላችኋል፣ ወይም ደግሞ መቆለፊያዋ ነች ማለት ነው። አሁን እናንተ ጋር ይሄ እንደዚህ ጠፍቶ ነው የምታገኙ። ስለዚህ ይሄን ታበሩታላችሁ። እንደምታዩት ስታበሩት እንዲህ አይነት message ያመጣላችኋል። Okay ትሉታላችሁ። እንደዚሁም ደግሞ እዚህ ጋር አጠቃቀሙን ይነግራችኋል ማለት ነው። Lock ለማድረግ የምታደርጉት ይላችኋል። Select one album ወይም አልበሙን ትመርጣላችሁ። በመቀጠል ሜኑ ጋር ትሄዳላችሁ። ከዛ lock album የሚለውን ስትነኩ መቆለፍ ትችላላችሁ። እንደዚሁም ከቆለፋችሁት በኋላ ደግሞ ለመክፈት unlock ማድረግ ትችላላችሁ እያላችሁ ነው። ስለዚህ ይህንን okay ብለነው እንወጣለን። ከዛ በኋላ አሁንም ይህንን ወደኋላ እያላችሁ መውጣት ይቻላል። ከዛ lock ማድረግ የፈለጋችሁት አልበም ጋር ትሄዳላችሁ። አሁን download ያደረኩትን ይህንን የኃይሌን ፎቶ ነው ማለት ነው። ስለዚህ ጫን ብዬ ይዘዋለሁ። በመቀጠል እዚች ጋር መጣለሁ more የምትለዋ ጋር። ከዛ እንደምታዩት lock album የሚለው active ሆኖልኛል። Lock album የሚለው ነካዋለሁ። እንደምታዩት አሁን የኃይሌ እዚህ ጋር ያለው download የሚል ጋር ያለው ተደብቋል። ከዛ ይህንን አሁን ለመክፈት ብሞክር እንደምታዩት እየነካሁት ነው። Password ኤን ወይም ደግሞ የስልኬን pattern እንዳስገባ ይነግረኛል። አሁን pattern ኤን እያስገባሁለት ነው ማለት ነው። ልክ ሳስገባለት እንደምታዩት ከፍቶ ውስጥ ያሉትን ነገሮች ያሳየኛል ማለት ነው። ስለዚህ በዚህ መልክ lock ማድረግ ትችላላችሁ። Unlock ለማድረግ ወይም ደግሞ መክፈት ከፈለጋችሁ ደግሞ ትነኩታላችሁ። ልንካው መጀመሪያ አሁንም download የሚለው ጋር ነው ያለው። Pattern ኤን እንዳስገባ እየነገረኝ ነው። አስገባሁለት። ከዛ እዚህ ከመጣችሁ በኋላ ከላይ የምትመለከቷት ሶስት መስመር አለችላችሁ። እሷን ትነኩና unlock album የሚል ታገኛላችሁ ማለት ነው። አሁን unlock ስለው ይሄ ነገር ወተን ብንመለከተው እንደምታዩት download የሚለው ክፍት ሆኖ እናገኘዋለን ማለት ነው። ሁለተኛው ደግሞ ምንድነው? ለምሳሌ እናንተ ብዙ ፋይል ወይም folder ሊኖራችሁ ይችላል። ፎቶዎች፣ ቪዲዮዎች ሊኖራችሁ ይችላሉ ማለት ነው። ከነዛ ውስጥ አሁን በጣም የቅርብ ጊዜዎቹን ብቻ ማየት ትፈልጉ ይሆናል ማለት ነው። ስለዚህ ምንድን ነው የምታደርጉት? እዚች ጋር ትመጣላችሁ። አሁንም setting ምልክቷን ትነካላችሁ። ከዛ እሷን ስትነኩ እዚች ጋር የምትመለከቷት recent የምትላለች፣ የቅርብ ጊዜዎቹን እዚህ ውስጥ ነው የምታገኙት ማለት ነው። ስለዚህ recent የሚለውን ነካዋለሁ። እንደምታዩት አሁን እንዳልኳችሁ የኃይሌን አሁን ነበር ያወረድኩት፣ በጣም የቅርቡ እሱ ስለሆነ እነሱን አስቀምጦልኛል። እዚህ ጋር ደግሞ ለተለያዩ ቪዲዮዎች የሰራኋቸውን thumbnail በቅደም ተከተል ያመጣል ማለት ነው። ስለዚህ የመጀመሪያ ወይም ደግሞ የቅርብ ጊዜዎቹን ከላይ ያመጣላችኋል። ሌላው ደግሞ ጋለሪ ላይ የምታገኙት በጣም ወሳኝ የሆነ እንትን ምንድን ነው? ለምሳሌ እናንተ አንድ sample ፎቶ ትመርጡለታላችሁ። ከዛ በኋላ ከዛ ፎቶ ጋር ተመሳሳይ አይነቶችን ሰብስቦ በአጠቃላይ አንድ ላይ ያስቀምጥላችኋል፣ ፊታችሁን sense እያደረገ ማለት ነው። ስለዚህ እሱን ለማግኘት ምንድን ነው የምታደርጉት? አልበም ጋር ትመጣላችሁ። መጀመሪያ እዚች ጋር አልበም የምትለዋለች። በመቀጠል ከላይ የመደመር ምልክት አለችላችሁ ማለት ነው። እሷን ስትነኩ እዚህ ጋር auto updating album የሚለውን ታገኛላችሁ። ከዛ እሱን አንድ ጊዜ click ስታደርጉ ስም ስጡኝ ማን ልበልላችሁ ይላችኋል። ደስ ያላችሁን መስጠት ይቻላል። ለምሳሌ የልጃችሁ ስም ከሆነ ወይም የልጃችሁ ፎቶ መሰብሰብ ከፈለጋችሁ የልጃችሁን ስም፣ የራሳችሁ ከሆነ የራሳችሁን ማድረግ ይቻላል። ያው እንደ sample የራሴን ላስገባ ነው። ኤዲ የሚለውን መረጥኩለት። ከዛ እዚች ጋር መጥቼ create የምትለዋን ነካለው። ከብዙ ዓመት በፊት የተነሳችሁትም ሊሆን ይችላል። ፊታችሁን ብቻ እንትን እያደረገ አንድ አይነት ፎቶዎችን ሰብስቦ ያስቀምጥላችኋል። እንደምታዩት በስልክ ያነሳኋቸው የተለያዩ ሰዎችን sample ፊታቸውን አምጥቶልኛል። እኔ አሁን የራሴን ስለፈለኩኝ ከላይ መጥቼ እነካዋለሁ። ከዛ የ right ምልክት ያደርጋል። እዚች ጋር መጥቼ done የምትለዋን እነካለሁ ማለት ነው። እንደምታዩት ኤዲ ብሎ ከኔ ፊት ጋር የሚመሳሰሉ ወደ 12 እዚህ ጋር እንዳሉ እየነገረኝ ነው። ከዛ በኋላ እነዚህን ገብታችሁ ውስጥ ላይ መመልከት ወይም ማየት ትችላላችሁ። ሌላው ደግሞ ጋላሪያችሁ ላይ ካሉት መካከል ለምሳሌ ቪዲዮ ብቻ ማየት ከፈለጋችሁ እዚች ጋር ትመጣላችሁ፣ ሶስት መስመሯን ትነካላችሁ። በመቀጠል ቪዲዮ የሚል ታገኛላችሁ ማለት ነው። እሱን ስትነኩ በቀጥታ የሚመጡት ቪዲዮ እና ቪዲዮ ብቻ ነው፣ ፎቶ አይመጣባችሁም ማለት ነው። እንዲህ እያደረጋችሁ ማየት ትችላላችሁ። ሌላው እዚች ጋር የምታገኟት ምንድነች? አሁንም እዚች ጋር ልመለስና ላሳያችሁ። Favorite ውስጥ ያስቀመጣችሁትን ለማየት ይችኛውን favorite የምትለዋን ማየት ይቻላል። Share ያደረጋችሁትን አልበም እዚህ፣ recycle bin ውስጥ ያሏችሁን ወይም ደግሞ ደልታችሁ ሙሉ በሙሉ permanent በሆነ ሁኔታ ያልተደለቱትን እዚህ ማግኘት ትችላላችሁ። ሌላው እዚህ ጋር suggestion የምትላለች፣ እሷን ስትነኩ ደግሞ ለምሳሌ double የሆኑ ነገሮች ካሉ suggest ያደርጓችኋል። እኔ ጋር አሁን ምንም አይነት double የሆነ ነገር ስለሌለ ነው። እነዚህ ነገሮች file double ሆኗል፣ ስለዚህ አጥፏቸው ይሏችኋል። መርጣችሁ ከዚህ ማጥፋት ትችላላችሁ። ሌላው ደግሞ የምትፈልጉትን ፎቶ favorite ውስጥ ለማስቀመጥ ነው። ለምሳሌ አሁንም የኃይሌን ፎቶ ልክፈተው። ከዛ እዚች ጋር ያለችውን አሁን favorite ውስጥ ማስቀመጥ ፈልጌያለሁ፣ እነካታለሁ። ከዛ የልብ ቅርጽ ምልክት አለች እዚህ ጋር እንደምታዩት፣ እሷን አንድ ጊዜ ብቻ መንካት ነው የሚጠበቅብኝ። አሁን ተመልሼ ወጥቼ ባሳያችሁ favorite ውስጥ ሰብስቦ ያስቀምጣታል ማለት ነው። ከላይ እንደምታዩት አንድ ፎቶ favorite ውስጥ እንዳስቀመጥኩ እየነገረኝ ነው። ሌሎቹንም አሁን favorite ውስጥ ብከታቸው በቀጥታ ወደዚህ ነው የሚያመጣቸው። ለምሳሌ screenshot ጋር መጣሁኝ። ከዛ እንደ sample አንደኛውን ለምሳሌ እዚህ ጋር ኮምፒውተር ያስተማርኩበትን ይሄኛውን ፈልጌዋለሁ። ስለዚህ እዚህ ጋር መጥቼ የልብ ቅርጿን ብነካ በቀጥታ ኃይሌ ጋር ወይም ደግሞ እዛ favorite ውስጥ ቅድም የከፈትኩት ጋር ወስዶ ያስቀምጥልኛል። ሁለት favorite አሉ ማለት ነው። ከዛ እነሱን ብቻ ማየት ስትፈልጉ ቅድም እንዳልኳችሁ እቺን ነክታችሁ favorite ውስጥ ያለችዋን ብቻ መመልከት ትችላላችሁ። ሁለቱን እያሳየኝ ነው እዚህ ጋር። ሌላው ደግሞ cover መምረጥ ነው። ለምሳሌ ብዙ ጊዜ ምንድን ነው የሚያደርግባችሁ፣ ፎቶ ስታነሱ መጨረሻ ላይ ያነሳችሁትን ነው ከላይ እንደ profile የሚያስቀምጠው ማለት ነው። ለምሳሌ እዚህ ጋር የኃይሌ download ያደረኩት ለመጨረሻ ጊዜ ያደረኩት ይሄኛው ሱፍ ለብሶ ያለውን ስለሆነ ነው። ነገር ግን እንደ profile ከላይ እንዲቀመጥ የፈለኩት ይሄኛውን ከሆነ ጫን ብዬ አልበሙን እንደዚህ ይዘዋለሁ። እንደምታዩት ተመርጧል። ከዛ ከስር more የምትለዋ ጋር ትመጣላችሁ ማለት ነው። በመቀጠል እንደምታዩት change cover image የሚል ታገኛላችሁ። እሱን አንድ ጊዜ ትነኩታላችሁ ማለት ነው። ከዛ እንደምታዩት አሁን ተመርጦ ያለው ይሄኛው እንደሆነ እየነገረኝ ነው። ነገር ግን እኔ የፈለኩት አሁን ይሄኛውን ነው ማለት ነው። ስለዚህ እመጣና እሱ ላይ click አደርጋለሁ። Adjust ማድረግ ትችላላችሁ። እንዲህ እየጎተታችሁ እየቆራረጣችሁ ማስገባት ይቻላል። Size ኡን መቀነስ ይቻላል። ከዛ በኋላ ይሄ እንዲሆን ፈልጌያለሁ። እዚች ጋር መጥቼ ከዛ apply ማለት ብቻ ነው የሚጠበቅብኝ። እንደምታዩት አሁን ከላይ cover page ኡን እሱን አድርጎልኛል። ሌላው ደግሞ ለምሳሌ የተለያዩ screenshot ኦች ሊሆኑ ይችላሉ። እንደዚሁም ደግሞ በቅርበት ማየት የምትፈልጓቸውን ፎቶ ጋለሪ ውስጥ መግባት ላይጠበቅባችሁ ይችላል። ለምሳሌ ይሄን screenshot home page ላይ ወይም ስልኬ ላይ ከውጭ እንዲገኝ ፈልጌያለሁ። ስለዚህ ምን አደርጋለሁ? መጀመሪያ ትከፍቱታላችሁ። Screenshot ያሉ ውስጥ እንዳለ ይወጡላችኋል። ከዛ እዚች ጋር መታችሁ ሶስት መስመሯን ትነኩና add to home screen የሚለውን ይሄንን ትነካላችሁ ማለት ነው። እንደምትመለከቱት እዚች ጋር add የምትላለች፣ እሷን አንድ ጊዜ ትነካላችሁ። ለመውጣት ከዛ እችኛዋን የመሀሏን ነክቼ ልውጣና ላሳያችሁ ወጥቻለሁ። ከዛ በኋላ ከላይ እንደምትመለከቷት እዚች ጋር ተቀምጣልኛለች። እሷን አሁን ብነካት ቀጥታ ወደ screenshot ይወስደኛል። ስለዚህ ፊት ለፊት ላይ እንደዚህ ማስቀመጥ ይቻላል። የምትፈልጓት ቦታ ጋር እየጎተታችሁ ማስቀመጥ ትችላላችሁ ማለት ነው። ሌላው ደግሞ አሁንም ጋለሪያችሁ ላይ ያሉ ፎቶዎችን ወደ ቪዲዮ መቀየር ትችላላችሁ፣ ወደ image መቀየር ትችላላችሁ፣ እንደዚሁም PDF ማድረግም ትችላላችሁ ማለት ነው። ለምሳሌ እዚች ጋር ልምጣና አንድ ሁለት ፎቶ ልምረጥ፣ ወይም ደግሞ አሁንም የኃይሌን መጠቀም እንችላለን። አሁን የኃይሌን ፎቶዎች ከፍቻቸዋለሁ። ከዛ እዚች ጋር መጥቼ ሶስት መስመሯን ወይም ነጠብጣቧን ነካለሁ። በመቀጠል create የሚል አገኛለሁ ማለት ነው። ከዛ ፎቶዎቹን ተጠቅሜ እዚህ ጋር እንደምትመለከቱት GIF ኦችን ማዘጋጀት እንደዚሁም ደግሞ በ collage እንደዚህ ጋር ፎቶዎችን ቆራርጦ ማስገባት ነው። እንደ PDF ም እነዚህ ነገሮች ማስቀመጥ ይቻላል። ለምሳሌ እኔ አሁን GIF ነው የፈለግኩት። ስለዚህ GIF የሚለውን እነካለሁ። የቱን ነው የፈለግከው ሲለኝ ይሄን መርጬለታለሁ። አሁን GIF ለመስራት ሁለት ማድረግ እንችላለን። እችኛዋንም ልጨምራትና ከዛ GIF የምትለዋን ልንካት። እንደምታዩት አሁን ሁለቱን image ኦች ጎን ለጎን አስገብቶልኛል። Time ኡን ከዛ እዚች ጋር ትነኳትና ከፍ ማድረግ ወይም እንዲፈጥን ማድረግ speed ኡን ማለት ነው። ወደኋላ ወደፊት እያደረጋችሁ ቶሎ እንዲቀያየር ወይም ቀስ ብሎ እንዲሄድ ማድረግ ትችላላችሁ። ከዛ ይሄኛው ተስተካክሏል ብላችሁ ካሰባችሁ እዚህ ጋር play ብላችሁ preview መመልከት ትችላላችሁ። እንደምታዩት እንደዚህ ነው። ይሄኛው በጣም አፍጥነነው ነው። ወደኋላ ደግሞ ላቁመውና ዘግየት ላድርገው እንደዚህ። አሁን play ብዬ ባሳያችሁ የተረጋጋ ነው የሚሆነው ማለት ነው። ከዛ ይሄንን save ማድረግ ከፈለጋችሁ ደግሞ ከላይ እዚች ጋር መታችሁ save ትሉትና ልክ እንደ GIF save ማድረግ ትችላላችሁ። እንደምታዩት GIF ሆኖልኛል ማለት ነው። በተመሳሳይ እዚህ ጋር PDF ኦችንም create ማድረግ ትችላላችሁ። በሌላ መንገድ PDF create ማድረግ ትችላላችሁ። እሱን አሳያችኋለሁ። በተመሳሳይ PDF ለመስራት ሌላም መንገድ መጠቀም ትችላላችሁ። ለምሳሌ የተለያዩ ፎቶዎችን ልታነሱ ትችላላችሁ፣ ትምህርታዊ ፎቶዎቹ። እነሱን በቀጥታ ወደ PDF ለመቀየር ምንድነው የምታደርጉት? እኔ አሁን እዚህ ጋር sample ዝም ብዬ ሁለት እንትኖች አሉ መምረጥ ትችላላችሁ። መጀመሪያ ጫን ብላችሁ እንደዚህ ትመርጣላችሁ። ከመረጣችሁ በኋላ እዚች ጋር ከስር create የምትል ትመጣላችኋለች። እሷን ትነካላችሁ። ከዛ ምንድነው create ማድረግ የፈለጋችሁት ይላል። PDF ነው የፈለግነው። ስለዚህ save as PDF የሚለውን ትነካላችሁ ማለት ነው። Order ኡን እንደምትመለከቱት እንዴት ላስቀምጥላችሁ ይላችኋል። Default order ወይም ደግሞ reverse ካረጋችሁት በተገላቢጦሽ ያደርግላችኋል። በ default ኡ ካረጋችሁት በመረጣችሁበት በመጀመሪያው ይሆናል ማለት ነው። ከዛ ይሄንን አሁን እንደ PDF save አድርጎልኛል። ከፍቼ መጠቀም እችላለሁ ማለት ነው። ከዛ እንደምትመለከቱት ፋይል የሚቀመጥበት ቦታ ሄጄ እንደምታዩት PDF አዘጋጅቶ ራሱ አስቀምጦልኛል። ከፍታችሁ ይሄንን ለተለያየ ነገር ልትጠቀሙበት ትችላላችሁ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር ማለት ነው። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like በማድረግ እንደዚሁም ደግሞ comment ላይ አንድ ቁጥርን በመጻፍ አሳውቁኝ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።